ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ። ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ ፕሮግራማችን በባልና ሚስት መካከል ስለሚደረገው የወሲብ ግንኙነትና መጣበቅ በሚል ርዕስ ሰፋ ያለ ዝርዝር ትምህርት እየተማርን ነው ያለነው። ታስታውሱ እንደሆነ ባለፈው ሳምንት እንግዲህ መጣበቅ ለወንድ ምን ይመስላል፣ መጣበቅ ደግሞ ለሴት ምን ይመስላል ብለን ጀምረን ሀሳቡን በጣም ሳላጠቃልለው ነው የሰዓቱን ላይ ደርሶ የቆመውና ዛሬ ከሱ ጀምሬ ነው የምንማረው። ውድ ተመልካቾቻችን፣ ከዚህ በፊት እንደምታደርጉት አብራችሁን ቆዩ። ከጌታ ማዕድ ደግሞ አብረን እንካፈል። ጌታ ይባርካችሁ። ምንባብ ክፍላችን ታስታውሱ እንደሆነ ባለፈው ሳምንት ኦሪት ዘፍጥረት 2:24 ላይ ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ይዘን ነው የተነሳ ነው ማለት ነው። በእርግጥም ሁለቱም ናቸው ወደ መጣበቅ የሚመጡት። ምንም ወንድ ሄዶ ከሚስቱ ጋር ቢጣበቅም ይጣበቅ የሚል ቃል ቢኖርም ያው እሷም ትጣበቃለች ከእሱ ጋር እሱ እንደሚጣበቅ ማለት ነው። ስለዚህ መጣበቅ ማለት ለወንድ ምንድን ነው ብለን አየን። መጣበቅ ማለት እሱ የእግዚአብሔርን የግለኝነት ባህሪ የሚገልጥ ስለሆነ መጣበቅ ለሱ ግለኝነቱ ሳይነካ እንዳለ ሆኖ ከሚስቱ ጋር ህብረት ማድረግ ነው ብለናል። ለእሷ ደግሞ መጣበቅ ማለት ምንድን ነው ብለን ስንል እሷ ደግሞ የእግዚአብሔርን የህብረታዊነቱን ባህሪ የምትገልጥ ህብረታዊ ስለሆነች ለእሷ መጣበቅ ማለት በቃ እሷ መምሰል ማለት ነው። ራሷን ማስመሰል፣ ጓደኛዋን ብትሆን እሷን መምሰል፣ ባሏን ቢሆን እሷ ሁሉ በቃ በእሷ ዙሪያ ያሉ ሁሉ እሷ እንደምታስብ እንዲያስቡ፣ የምትወደው እንድትወድ እንዲወዱ፣ የምትጠላው እንዲጠሉ አንድ አይነትነት ነው። መጣበቅ ማለት አንድ አይነትነት ነው ለእሷ። ስለዚህ እንግዲህ የሚገርመው ነገር እግዚአብሔር እነዚህ ግለኛ ሌላ አይነት ባህሪው የእግዚአብሔር ባህሪ ግለኛም ነው ህብረታዊም ነው። እነዚህን ሁለቱን ወደ መጣበቅ በሚያመጣበት ጊዜ እንግዲህ ለመጣበቅ የሚችሉ ስለሆኑ ነው ማለት ነው። ግን ምን ሆነ? በኃጢአት ምክንያት ወደቁ። ስለዚህ ወንድ ግለኝነቱን እንደያዘ ህብረትን ከምትፈልገው ሚስቱ ጋራ በትክክል እንዳይጣበቅ፣ ይቺ ደግሞ ህብረትን የምትወደው ሚስቱ ግለኝነትን ከሚወደው ባሏ ጋራ በትክክል እንዳትጣበቅ ከእግዚአብሔር ክብር በመጉደል ከብቃት ጎደሉ፣ ወደቁ። ስለዚህ እሱም ግለኛነቱን የሚያከር ሆነ፣ እሷ ደግሞ ህብረት መፈለጓንና ህብረታዊነቷን የምታከር ሆነች ማለት ነው። ስለዚህ ወንድና ሴት በትክክል ለመጣበቅ ካስፈለጋቸው በመጀመሪያ ደረጃ መቼም ምንም ጥያቄ የለውም፣ ሁለቱም ወደ ክርስቶስ ኢየሱስ መምጣትና እግዚአብሔር ግለኛም የሆነው ህብረትንም ከሚወደው አምላክ ጋራ ምን መሆን አለባቸው? መጣበቅ አለባቸው። ሴት ከእግዚአብሔር ጋር በምትጣበቅበት ጊዜ ህብረታዊነቷ ትክክለኛ በሆነ መንገድ ውስጥ ያድግላታል፣ ይዳብርላታል። የእግዚአብሔርን ህብረት በሚመስል፣ የእግዚአብሔር እኮ ህብረት ፈላጊ ነው። ስለዚህ እሱን በሱ ባህሪ ውስጥ ህብረት ፈላጊነቷ ያድጋል። ወንድም ደግሞ ከእግዚአብሔር ጋር በሚጣበቅበት ጊዜ እግዚአብሔር ግለኛ አምላክ ስለሆነ እሱም ደግሞ እንደዚሁ ግለኝነቱን እንዴት አድርጎ እንደሚይዘው በእግዚአብሔር ባህሪ ውስጥ ያድጋሉ ማለት ነው። ይህ መጀመሪያ ጥያቄ የሌለው ነገር ነው። እነዚህ ሁለት ሰዎች ወደ ክርስቶስ ኢየሱስ መጥተው አዲስ ፍጥረት በመሆን ህብረትንም ግለኝነትንም ትክክል አድርጎ በያዘው አምላክ ውስጥ ምን መሆን አለባቸው? ሄደው መጣበቅ አለባቸው። እዛ ውስጥ የማይጣበቁ ከሆነ ወንድም ግለኝነቱን ይዞ ነው የሚፈረጥጠው፣ እሷም ደግሞ ህብረታዊነቷን አንቃ ነው የምትቀረው ማለት ነው። አሁን እንግዲህ ሴቶች ማወቅ ያለባቸውን ባለፈው ሳምንት ትንሽ ነካ ነካ አድርጌያለሁኝ። ዛሬ ባልሽ ግለኛ ነው ስትባል ወይም ደግሞ በተፈጥሮ ግለኝነትን የሚፈልግ ነው ሲባል ምን ማለት ነው? በጣም የሚገርመው ብዙ ጊዜ በሴሚናር ላይ እነዚህ ትምህርቶች የወንድ ግለኝነትና የሴት ደግሞ ህብረታዊነት ሰፋ ባለ መልኩ ከእግዚአብሔር ባህሪ ጋር ተነጻጽሮ በሚያዩት ጊዜ በጣም በጣም ብዙ ችግራቸው እዛ ቦታ ይቀረፋል። ለካ እሱ እንዲህ ነው፣ እንዲህ አይነት ሰው ሆኖ ነው ይህን ሁሉ ስቸገር የኖርኩት። ለካ እሷ እንዲህ ስለሆነች ነው፣ እግዚአብሔርን ህብረት ገላጭ ስለሆነች ነው ብለው በጣም ከሚገርማቸው ነገር አንዱ ይህ ክፍል ነው። በጣም ይገርማቸዋል። ስለዚህ እንግዲህ ተመልከቱ፣ ባልሽ ግለኛ ነው ብላ ስትባል እቺ ሴት ምን ማለት ነው? በግሉ ግለኛ አርገሽ ውደጂው፣ ተንከባከቢው። ግለኛ እንደሆነ አስበሽ ራስሽን ስጭው። ግለኛ እንደሆነ አስበሽ የግል ጊዜ ስጭው። ለብቻው የሚሆንበት፣ ከጓደኞቹ ጋር አውጥቶ የሚጫወትበት፣ አላድል የሚያስብበት፣ እንደፈለገ ብቻ ምንም አድርጎ ይጠቀምበት፣ ግን የግል ጊዜ ይኑረው። በቤት ውስጥ ደግሞ የግል እቃ ነው የሚለው፣ የኔ ነው የሚላቸው ነገሮች ይኑሩት። አትቀናቀኙ። ልትጠቀሚበት እንኳን ብትፈልጊ እሱን ፈቃድ ጠይቂ የሚሉት የመሳሰሉት ነገሮች አሉበት ማለት ነው በሱ ግለኝነት ውስጥ። በተለይ ወንዶች የግል ጊዜ መኖር በጣም አስፈላጊ ነው። ሴት ግድ የላትም፣ አንድ አይነትነት ነው፣ አብረን አብረን ነው ሁሉ ነገር። ስለዚህ አንተ ደግሞ የሚስትህ ፍላጎት ምንድን ነው? አሁን ሁለታችሁ ህብረታዊነትንና ሚዛናዊነትን፣ ይቅርታ ግለኝነትን ሚዛናዊ አድርጋችሁ ስትይዙ ነው መጣበቅ የምትችሉት። ስለዚህ ምንድን ነው ሚስትህ ለሷ ህብረት ማለት ምንድን ነው ብለህ ብትል፣ ጊዜ ማግኘት፣ ከባሏ ጋር አብራ መሆን፣ መናገር፣ ሀሳቧን መግለጥ፣ አንተ እንድታዳምጣት፣ ሀሳብ እንድትጨምርላት፣ ከተቻለ ደግሞ ብቻ ሳይሆን አብራችሁ እንድትወጡ፣ አብራችሁ እንድትገቡ፣ አብራችሁ እንድትታዩ ያንን ጊዜ ትፈልገዋለች። አንዳንድ ጊዜ በእኛ ሀገር በጣም የተለመደ ነው። ሰርግ ቤት ሲሄዱ አንቺ ከከሌ ጋራ ነይ፣ አንተ ከከሌ፣ ተራርቀው ይቀመጣሉ። Church ሲመጡ ተለያይተው ይመጣሉ። በ church ውስጥ አብረው አይቀመጡም። ይሄ ሁሉ ለእሷ ግን ትርጉም ይሰጣታል። በቃ አብረን ነን፣ አብረን ነን ከባሌ ጋራ የሚለው ህብረት እንዳደረገች ይሰማታል። ስለዚህ ይሄ እንደሚሰማት አውቀህ አድርገው። አንተ የትም ብትቀመጥ ጉዳይህ አይደለም፣ ከማንም ጋር ብትውል ጉዳይህ አይደለም። ለእሷ ግን ጉዳይዋ ነው። ስለዚህ ምን አድርግ ማለት ነው? ህብረት ለማድረግ በቤት ውስጥ የልጆቿ አባት እንድትሆን ትፈልጋለች። ከልጆቿ ጋር አብረህ ስትጫወት እንድታይ ትፈልጋለች። ጊዜ ስታሳልፍ እንድታይ ትፈልጋለች። ህብረት ነው ያ። ስለዚህ ቤተሰቡ አንድ ላይ ሆኖ እንዲያመልክ ትፈልጋለች። ቤተሰቡ አንድ ላይ የሆነ ነገር ጨዋታም ቢሆን ምንም አብሮ የሚወጣ የሚገባበትን ነገር ትፈልጋለች። ይሄ ህብረት ነው እና ይሄንን በማሰብ እንግዲህ ህብረትንና ግለኝነትን ምን ማድረግ ይቻላል ማለት ነው? ሚዛናዊ አድርጎ መያዝ ይቻላል። ግን ከሁሉ ከሁሉ የበለጠው ግን አንተ በልብህ ውስጥ ከእሷ ጋር ህብረት ታደርጋለህ ወይ? ህብረት አለህ ወይ? እኔና ሚስቴ የሚል ነገር አለህ ወይ? ስለዚህ ያ ህብረት በልብ ውስጥ ከሌለ በስተቀር ደግሞ ሴቶች በልብ ውስጥ ያለን በወንዶች ልብ ውስጥ ያለውን ነገር በቀላሉ በቀላሉ መረዳት ይችላሉ። እና በልብ ውስጥ የሌለውን ነገር ለማድረግም አትችልም። ብትሞክርም ደግሞ በጣም አስመስለህ ነው የምታደርገው። ስለዚህ ከሁሉ የበለጠ ከሚስትህ ጋር ህብረት አለህ ወይ? ስለዚህ ወንዶች እንግዲህ እዚህ ላይ ቆም ብላችሁ ማሰብ አለባችሁ። ጊዜ ለወንድና ለሴት ራሱ በጣም የተለየ ጊዜ ነው። ሴቶች ጊዜ ለወንድ መስጠት ማለት እሷ ቤት ውስጥ መጥተህ ከተቀመጥክ ጊዜ ሰጥታሃለች ብላ ታስባለች። ስለዚህ ምን ትፈልጋለች? አሁንም ትሄዳለች፣ አንድ ነገር ታናግርሃለች። አሁንም ትሄዳለች፣ አንድ ነገር ትጠይቅሃለች። አሁንም ሴቶች ጊዜ መስጠት ማለት ይሄ አይደለም። ጊዜ መስጠት ማለት የማይረበሽበት ወይም ደግሞ አለ አይደለም፣ አሁን ጊዜ እፈልጋለሁ ካለ ያን ጊዜ ለብቻው መተው ማለት ነው። በሚያስፈልገው በማያስፈልገው ነገር እየሄዱ ነገሮችን እዛ ውስጥ መጨመር ማለት ወይም ደግሞ እሱን ካለበት ሁኔታ ውስጥ ማውጣት ማለት አይደለም። ስለዚህ ጊዜ የምንሰጥ ከሆነ ጊዜ ሰጥተናል፣ በቃ ያ ነው። ለእሷ ለምሳሌ አሁን ጊዜ አለኝ ጊዜ ሰጠኝ ብላ ብታስብ አሁን መጥተህ ብትጠይቃት፣ አሁን ነገር በዚህ መካከል አንድ ነገር አድርጊ ብትላት፣ እንዲህ ብትላት ለእሷ በጣም ቀላል ነው። ካለችበት ሁኔታ እየወጣች ያን ነገር አድርጋ መመለስ ትችላለች። ካለችበት ነገር ውስጥ እየወጣች ያንን ነገር መስማት ማዳመጥ ትችላለች። ለወንዶች ግን እንደሱ አይደለም፣ ለነሱ ከባድ ነው። ስለዚህ ያሉበት ሁኔታ ውስጥ መቆየት ስለሚፈልጉ ሄዶ አለማስቸገር ጊዜ መስጠትም ነው አንዱ። እና ለዚያው ለሴት ጊዜ መስጠት ማለት እንደሆነ ተናግሬያለሁ።
ይሄ በእርግጥ በእውነት ወደ መጣበቅ መምጣት እንደ እግዚአብሔር ቃል ከሆነ ቀላል ነው። ይሄ ቀላል ነገር ማለት ቀላል ነው ስል በእግዚአብሔር ፊት የተገለጠ ነው፣ እግዚአብሔር የሚያውቀው ነው። በቃ ቀላል ነው ስል ይሄንን ማለቴ ነው እንጂ ማቅለሌ አይደለም። ግን ዋጋ ያስከፍላል። ቅድም እንዳልኩት ማለት ነው። ዋጋ የሚያስከፍለው በምንድን ነው? ሴቶች እኛ ካለንበት ህብረት ነው ከምንለው ወጥተን እነሱ ግለኞች የሆኑ ወንዶች ጫማ ውስጥ እግሮቻችንን አስገብተን ሁኔታዎችን ማየት ማለት ነው። በእነሱ አይን ውስጥ ሆነን ማየት ማለት ነው። ስለዚህ የእሱ ግለኝነት አንዳንድ ጊዜ እኛን ደስ የማያሰኝ ነገር ቢሆንም እንኳን ምን እናደርጋለን? እሱን ደስ እንዲለው ዋጋ እንከፍላለን ማለት ነው። ለምሳሌ ወንዶችን ብትሆኑ ህብረታዊነት ማለት እናንተን በጣም እንደው የማይመቻችሁ የሚያቁነጠንጣችሁ ነገር ቢሆንም እንኳን ልክ እናንተ ከግለኝነት ጫማችሁ እግራችሁን አውጥታችሁ በህብረታዊ በሆነች ሚስት ጫማ ውስጥ አስገብተ ወይም በሱ አይን ውስጥ ሁኔታዎችን ማየት ነው። ስለዚህ ሁኔታዎችን ስታይ ምናልባት አሁን ለግልህ በቃ እንዳትነካ እንዳትረበሽ በፈለግከው ጊዜ ሚስትህ ህብረት ለማድረግ ብትፈልግ ደግሞ ምን ማለት ነው? ለሱ ዋጋ ከፍሎ አብሮ ህብረት ማድረግ ማለት ነው። እንግዲህ በጣም ይሄ ምንድን ነው? ጌታ ኢየሱስ ክርስቶስ ተመልከቱ፣ ከሱ ጋር ሲያጣብቀን ዋጋ ከፍሎ ነው። እኛ የምንፈልገውን ነገር ሆኖልን እሱ የሚፈልገውን ነገር እንድንሆንለት አደረገን። ስለዚህ እያንዳንዱ ወንድ የግል ጊዜ ብትፈልግ ለእሷ የህብረት ጊዜ ስጣት። በመጀመሪያ እሷ የምትፈልገውን አድርግላት። እሷ የምትፈልገውን ካደረክላት በኋላ አንተ የምትፈልገውን ትጠይቃለህ ማለት ነው። ጌታ ኢየሱስ ክርስቶስ እንዳደረገ እሱም በመጀመሪያ እኛን የሚያስፈልገንን ልባችን ትርታ ውስጥ ያለውን ነገር ካደረገልን በኋላ ከዛ በኋላ እኛ አሁን ቆምንና ስናስበው ጌታ ያላረገው ምንድን ነው ለእኛ አለና፣ ስለዚህ እሱ የሚፈልገው ምንድን ነው አሁን ላርግለት ወደሚል ሄድን። በተለይ ወንዶች እንግዲህ መሪዎችም እንደመሆናችሁ ራስም እንደመሆናችሁ በመጀመሪያ ደረጃ ሚስት ምንድን ነው የምትፈልገው? ተረዳት። በእግዚአብሔር ቃል ውስጥ እሷ የእግዚአብሔርን ባህሪ የምትገልጠው የት ጋ ነው? ስለዚህ ያንን ባህሪዋን በሙሉ እንድትገልጥ ያንተ እርዳታ ወይም ደግሞ አንተ የት ቦታ ነው የምታስፈልጋት? እሱን ተረዳና ካረክ በኋላ አሁን አንተ የራስህን ጠይቅ። ያን ጊዜ ባለመብት ነህ። አንተ ለእሷ ሳታደርግ መጠየቅ ግን መብት ያሳጣሃል። በጣም ብዙ ጊዜ የሚሆነው እንደሱ ነው። ወደ ህብረት ግቡ። ከሚስቶቻችሁ ጋር ህብረት አድርጉ። እነሱን በፍቅር አጥግቧቸው፣ አርኳቸው። ከዛ በኋላ አሁን እኔ ደግሞ ለራሴ ይሄን እፈልጋለሁ ብትል እኔ የምትቃወም ሚስት የምትኖር አይመስለኝም፣ ትንሽ ያመማት ካልሆነች በስተቀር። ስለዚህ በመጀመሪያ ምን አድርግ፣ እንደ መሪነት ጌታ ራስ እንደሆነ አንተ የቤቱ ራስ እንደመሆን መጠን እንደሱ እንደ ጌታ ምሳሌውን በመከተል ማለት ነው ወደ ሚስትህ ሂድ። ወደ ሚስትህ ሂድና ከዛ በኋላ ሚስትህን ደግሞ ወደ አንተ እንድትመጣ መጠየቅ አስፈላጊ ይሆናል ማለት ነው። እንግዲህ ተመልከቱ፣ አሁን እነዚህ ባልና ሚስቶች አንዱ በሌላው ጫማ ውስጥ ገብቶ የሚያይ ከሆነ ወይም በሌላው አይን ውስጥ ሆኖ የሚያይ ከሆነ አንዱ ሌላውን ለመረዳት፣ እርስ በርሳቸው ለመረዳዳት፣ ለመተዋወቅ በጣም ቀላል ነው። ከዛስ በኋላ የሚያስደስተውን ለማድረግ አንዳንድ ጊዜ እኮ ሴቶች በቃ ባሎቻቸውን ከነሱ ጋር እንዲመጡ ሲጎትቷቸው፣ ከልጆቻቸው ጋር እንዲሆኑ ሲጎትቷቸው፣ የሚጎትቱበት መጎተት መነጫነጭ ሊሆን ይችላል። አንዳንዶቹም ደግሞ መሳደብም እንኳን አለ። በመሳደብም ሊሆን ይችላል፣ በማኩረፍ ሊሆን ይችላል። በእነዚህ ይሄንን ነገር እኮ የሚያደርጉት ምን ለማድረግ ነው? በቃ ቢመጣ እንደሰታለን ብላ ነው። ግን በዚህ አይነት መንገዱ ቢመጣ አትደሰችም። እንደውም ምን ይሆናል መሰላችሁ? ነገሩ እንደውም ሁኔታውን የሚያባብሰው ይሆናል። ስለዚህ አሁን እሱ አንተ በቃ በዚህ ሰዓት በዚህ ጊዜ መጥተህ እኛን እንዲህ ሳታረገን ምናምን እንዲህ በቃ አንተ ለእኛ ግድ የለህም ምንም በቃ አይመለከትም፣ ስለ ልጆች ግድ የለም እያለች ብትወቅሰውና ከወቀሳው ብዛት ቢመጣ ምንም ይሆን ይመስላችኋል? ባይመጣ ይሻላል። አኩርፎ ቢቀመጥስ? ልጆቹን ቢያመናጭቅስ? በቃ በሆነ ባልሆነው ነገር በቃ ቢሆንሳ? መምጣቱ እንደውም ሰላም ይነሳል ማለት ነው። ስለዚህ ይሄንን አንዱ ሌላውን በመረዳት እሱ ደስ የሚለውን ማድረግ በጣም መልካም ነው። ወንዶች ሴቶችን በመረዳት በቃ ደስ የሚላት ይሄ ነው ላድርግላት። ወንዶች ሴቶች ደግሞ እሱ ደስ የሚለው ይሄንን ነው ስለዚህ ላድርግለት በሚል ሁኔታ ከሆነ ግን ሰላም ነው፣ ሰላም ነው። ምናልባት ያላድርግ ብሎ ሊያደርግ የሄደውን ዋጋ ያስከፍለዋል፣ ጥያቄ የለው። በመጨረሻ ግን የከፈለው ዋጋ እጥፍ ሆኖ ይመለስለታል። ምንም ጥያቄ የለውም። ዋጋ መክፈል ይኖራል ማለት ነው። ስለዚህ መረዳዳት፣ አንዱ ሌላውን ማወቅ። ስለዚህ አሁን ወንድ መጣበቅ ምንድን ነው ተብሎ ቢጠየቅ ሚስቱን የተረዳ ወንድ ምን የሚል ይመስላችኋል? መጣበቅ ማለት እኔ ግላዊ መሆኔን አውቄ ሚስቴ ደግሞ ህብረታዊ መሆኗን አውቄ ህብረትንና ግለኝነትን በሚዛናዊ በሆነ መንገድ መያዝ ማለት ነው። ሚስትንም ብትጠይቋት ምን ትላለች? መጣበቅ ማለት ባሌ ግላዊ ነው፣ ግለኝነትን ይወዳል፣ እኔ ህብረታዊ ነኝ፣ ህብረትን እወዳለሁ። ስለዚህ ይሄንን ህብረትና ግላዊነት ሚዛናዊ አድርጌ መያዝ ነው መጣበቅ ማለት ትላቸዋለች። ነገር ግን በፊት ብትጠይቋ ምን ትላለች? መጣበቅ ማለት እንዴ እኔ እንደምፈልገው እንደምሆነው እንደሚያምረኝ ሁሉ ነገር በእኔ ዙሪያ እኔን መምሰል አለበት፣ የኔን ፍላጎት መምሰል አለበት፣ የኔን ነገር ማድረግ አለበት ትላለች። እሱም ደግሞ ብትጠይቁት እንደዚሁ ነው ማለት ነው። እንግዲህ በጣም የሚገርማችሁ ነገር ትዳር ጋብቻ የመንፈሳዊ ህይወት መለኪያ ወይም መመዘኛ ነው። መመዘኛ። እናንተ በጣም በመንፈሳዊ ህይወታችን አድገናል፣ አገልጋዮች ነን፣ እንደው ከኛ የበለጠ ነቢያቶች ነን፣ ሐዋርያቶች ነን፣ የፈለጋችሁትን ስም ማስቀመጥ ትችላላችሁ የምትሉ አሁን እዚህ ጋር የምትስማሙኝ ይመስለኛል። ጋብቻችሁ የመንፈሳዊ ህይወት ደረጃችሁን መለኪያ ነው። ይቆማል። በቃ ይኸው እቤትህ ያልሆንከውን፣ ከሚስትህ ጋር ያልሆንከውን፣ ከልጆችህ ጋር ያልሆንከውን፣ እቤትሽ ያልሆንሽውን፣ ከባልሽ ጋር ከልጆችሽ ጋር ያልሆንሽውን እውጪ ለመሆን ብትሞክሩ የእግዚአብሔር ቃል ምን ይለናል መሰላችሁ? እኛን ግብዞች፣ አስመሳዮች ይለናል እንጂ በመንፈሳዊ ህይወት ያደጋችሁ የእግዚአብሔር ልጆች በአደባባይ ላይ ስትዘምሩ፣ በአደባባይ ላይ ስትሰብኩ፣ በአደባባይ ላይ ስትታዩ ምን እንደምትመስሉ እሰይ እሰይ ያደጋችሁልኝ ልጆቼ አይለንም። ስለዚህ ጋብቻችን ምንድን ነው? መለኪያችን ነው። እያንዳንዳችን ቁጭ ብለን በልባችን ያለውን ከትዳር ጓደኞቻችን ጋር ያለውን ሀሳብ መቀበል፣ ያለንን አመለካከት ቁጭ ብለን እያንዳንዳችን መመርመር አለብን ወገኖቼ። ከዚህ ስለማያልፍ የመንፈሳዊ ህይወት እድገታችን ከዚህ ስለማያልፍ ይሄ መለኪያው ስለሆነ በአንደኛ ዮሐንስ መልእክት 4:20 ላይ እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል ይላል። ስለዚህ አሁን ለወንድማማቾች መዋደድ፣ ለባልና ሚስት መዋደድ እንኳን ቢሆን ወይም ለቤተ ክርስቲያን አካል ፍቅርን እንደምን አስቀምጦታል መሰላችሁ? እንደ መለኪያ አስቀምጦታል። ይሄ መለኪያ ነው። እዚህ መለኪያ ላይ አንተ አንቺ ባትገኝ ሞልተሽ ውሸት ነው ይላል የእግዚአብሔር ቃል። ውሸት ነው። እኔን መውደድሽ እኔን መውደድህ ውሸት ነው። እግዚአብሔር ባስቀመጠው በቤት መለኪያ ውስጥ ግን የጎደለ ስለሆነ፣ እግዚአብሔር ደግሞ የሚያየው በውጭ የሚለካውን መንፈሳዊ ሕይወታችንን ሳይሆን በቤት ውስጥ በዚህ በጋብቻ ሕይወት ውስጥ የእሱን ምሳሌ በምንገልጥበት ክቡር ነው ብሎ በመሰረተው ጋብቻ ውስጥ የእግዚአብሔር ዓላማና ፈቃድ በሚተላለፍበት፣ ምሳሌው በሚገለጥበት በዚህ ጋብቻ ውስጥ ግን ሕይወታችን የጎደለ ስለሆነ፣ መለኪያውን ስለማይደፋ፣ ሚዛኑን ስለማይደፋ፣ ተመልከቱ፣ ተጽዕኖ ማምጣት አቅቶናል። እግዚአብሔር ይርዳን። በእውነት ወገኖቼ እንድንነሳ እግዚአብሔር ይርዳን። ባሎች እንድትነሱ፣ አገልጋዮች፣ ወንዶች፣ ሴቶች እንድትነሱ፣ የኔ የጋብቻ ሕይወት በእግዚአብሔር ሚዛን ውስጥ ቢለካ ሚዛን ይደፋል ወይ? እኔ እንደ ሴትነቴ ሚዛን መድፋት እችላለሁ? ተይው እሱን በግሉ መልስ ይስጥ። እንደ ሴትነቴ እኔ ሚዛን መድፋት እችላለሁ ወይ በዚህ ጋብቻ ውስጥ? ካልደፋ ልንነሳ ያስፈልጋል። እህቶች ልንነሳ ያስፈልገናል። እንዴት ነው መድፋት የምችለው? እንዴት ነው መንገዱ? ምንድን ነው? እኔ እግዚአብሔር ሴት መሆን እፈልጋለሁኝ። ልክ ነው። የጋብቻ ህይወቴ የመንፈሳዊ ህይወት እድገቴ ሚዛን ነው፣ መመዘኛ ነው። ወንድሞችም ብትሆኑ እንዴ እኔ አደባባይ ወንድ ብቻ ናችሁ እንዴ? በቤታችሁ ውስጥ ስትመጡ ምንድን ናችሁ? ወንድ አይደላችሁም እንዴ? የልጆቻችሁ አባት የሚስቶቻችሁ ባሎች ናችሁ። ስለዚህ እኔ በቤቴ ውስጥ ሚዛን ደፍቻለሁ ወይ ነው? ልክ ነኝ ወይ? ትክክል ነኝ? የምሄድበት መንገድ ትክክል ነው? እግዚአብሔር እሰይ የኔ የአንተ ወንድ ልጄ ይለኛል? ቢያየው ህይወቴን ያየዋል። እሱማ ነው ወይስ ከወንዶች ከውጭ ከአደባባይ ከተባልክ በቃ የአደባባዩ በቂ ነው? የአደባባዩማ በፍጹም አይደለም፣ በፍጹም አይደለም። ብዙዎችን አላየንም እንዴ? ጨዋ ሳይሆኑ ጨዋ እየተባሉ፣ የከበሩ ሳይሆኑ የተዋረዱ ሆኖ የከበራችሁ እያልናቸው ታየ እኮ የአደባባይ ክብር። ጌታ ኢየሱስ ክርስቶስ ከሰው ክብር አይፈልግም ነበር። ለምን? እሱ በአባቱ ፊት የከበረ ነበረ። የጓዳውን ህይወት ያውቀዋል። በጓዳ ህይወት ውስጥ ህይወቱ የሞላ ነበረ። እናንተ ከአደባባይ ክብር የምትፈልጉ በጓዳ የከበሩ በአደባባይ አይከብሩም ይዋረዳሉ ማለቴም አይደለም። ግን ያ ከሆነ የእናንተ የሚዛናችሁ መመዘኛ ያ ከሆነ ግን ወገኖቼ ልትመለሱ ያስፈልጋል። በጣም ያስፈልገናል ልንመለስ። ወንዶችም ሆንን ሴቶች ልንመለስ ያስፈልገናል። ቁጭ ብለን በጓዳችን ውስጥ የየራሳችንን ህይወት መመርመር ያስፈልገናል። ዛሬ ጌታ ኢየሱስ ክርስቶስ በሚዛኑ ተነስቶ ቢሆን እንደው ስንቶቻችን ያለ እንደው አንገታችንን ቀና አድርገን ጌታ ሆይ እኔ እወጣለሁ ሚዛኑ ላይ በቃ መዝነኝ፣ በፊትህ እንደገባኝ እንደማቀው ኖሬልሃለሁ የምንለው ስንቶቻችን ነን? ከገባን በላይ አይጠይቀንም። ያልገባንን አንጠየቅም። ያልገባን በምህረቱ ውስጥ የተሸፈነ ነው። የገባንን ግን ይጠይቀናል። እግዚአብሔር ይርዳን። ጋብቻ የመንፈሳዊ ህይወት መለኪያ ነው። የምትኖሩትን ኑሮ በእግዚአብሔር ፊት ኑሩት። ይሄንን እንድንኖር ደግሞ ጌታ ይርዳን። ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁ። የሚቀጥለው እንግዲህ ከዚህ በሚቀጥለው ትምህርት እንገናኛለን። ሰላም ቆዩ።